ሰላም ሰላም፣ እንዴት ናችሁ? ዛሬ ከወትሮ የተለየ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ብዙ ጊዜ የተጠየቅኩትን vlog ቪዲዮ ይዤላችሁ መጥቻለሁ ማለት ነው። በዛሬ vlog ቪዲዮ travel ነው ያሳየኋችሁ ማለት ነው። Travel ከቬሮና እስከ ሮም ምን ይመስላል የሚለውን በባስ ሙሉ ከቬሮና እስከ ሮም ያለውን መንገድ የሚያሳይ፣ everything detail information የሚያሳይ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ብዙ ሰዎች እየጠየቃችሁ የነበረው vlog ቪዲዮ የሚሰራልን እያላችሁ፣ ስለዚህ ለእናንተ ጥያቄ መልስ ለመስጠት ይሄንን ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ስለዚህ ይሄ የመጀመሪያ ቪዲዮ ከመሆኑ አንጻር የእናንተ አስተያየት ያስፈልገኛል ማለት ነው። ቪዲዮን አይታችሁ comment እንድትሰጡኝ እፈልጋለሁ። Editing ላይ፣ የቪዲዮ content ላይ፣ everything ምን ምን መስተካከል እንዳለበት፣ ምክንያቱም ይሄ የእናንተ ቻናል ስለሆነ ለእናንተ የሚሆኑ information ኖች share የምናደርግበት ነው። ስለዚህ ከእናንተ interest ጋር የሚሄድ ነገር ነው እዚህ share ማድረጋችሁ ማለት ነው። In addition to scholarship information የተለያዩ የ vlog ቪዲዮዎች፣ የ travel experience ኦችን share አደርጋችኋለሁ ማለት ነው። ከዚህ በኋላ ደግሞ ብዙ ቪዲዮዎች ይሰራሉ። አሁን ስለጀመርኩት በቃ ብዙ የ vlog ቪዲዮ፣ travel experience ኦችን share አደርጋችኋለሁ ማለት ነው። ጣሊያን ውስጥ የሚገኙ በጣም ጥሩ ጥሩ የሆኑ ከተሞችን እየዞርኩ አሳያችኋለሁ ማለት ነው። ለዚህ ቤት አዲስ ከሆናችሁ ይህንን በ subscribe ማድረግ እንዳትረሱ። Subscribe ያደረጋችሁ ቤተሰቦች ደግሞ በጣም አመሰግናለሁ። Support ማድረጋችሁን ቀጥሉበት። በእናንተ ብርታት ነው ይህንን እየሰራን ያለ ነው። ስለዚህ የእናንተ ቤት ስለሆነ shape እናደርገዋለን ለእናንተ እንዲሆን ከእናንተ ጋር ተጋግዘን ይህን ቻናል ለእናንተ የሚመጥን አይነት የ infotainment፣ የ information እና የ entertainment channel እናደርገዋለን ማለት ነው። ስለዚህ ከዚህ በኋላም ለእናንተ የሚመጥኑ፣ ለእናንተ የሚሆኑ አይነት information ኖችን share አደርጋችኋለሁ። የ scholar የተለያዩ የ international student experience ኦችን ውጭ ምን ይመስላል የሚለውን አሳያችኋለሁ ማለት ነው። እዛ ሆናችሁ ትዝናኑበታላችሁ፣ ፈታ ትሉበታላችሁ ማለት ነው። ስለዚህ የመጀመሪያ ቪዲዮ ከመሆኑ አንጻር ብዙ ነገሮች እንደሚጎሉበት፣ ለእናንተ አይመጥንም እያልኩ እየተሸማቀቅኩ ነው ለእናንተ ይዤላችሁ የመጣሁት። ስለዚህ comment እንድትሰጡኝ፣ እንድታበረታቱኝ እጠይቃችኋለሁ። ዳይ ወደ ቪዲዮ እንሄዳለን ማለት ነው።
ስለዚህ እንዳልኳችሁ የመጀመሪያ step የሚሆነው ባስ መጠበቅ ነው ማለት ነው። መጀመሪያ የሰፈራችን ያለ bus stop ላይ ወጥቼ ባሱን የጠበቅኩት ማለት ነው። ያልነገርኳችሁ ደግሞ አንድ ጓደኛ ጋር ነው የሄድነው። ስለዚህ ባስ ወጥተን እየጠበቅን ነው። እዚህ ጋር እንደምታዩት ይቺ bus stop ነች የሰፈራችን ላይ ያለች። ስለዚህ እዚህ እየጠበቅን ባሷ መጣች ማለት ነው። ስለዚህ ባሷ መጣ፣ ትልቅ ባስ ነች፣ ሀገር አቋራጭ ባስ። ስለዚህ ገባን ማለት ነው። ባሷ ውስጥ እዚህ ገብተን ሹፌሩ መንቀሳቀስ ጀመረ ማለት ነው። ስለዚህ እንደዚህ ገብተን መንቀሳቀስ ጀመርን። ከዛ ምንም ስላልበላው፣ ጠዋት እየተንቀሳቀስኩ ስለነበረ ምንም ስላልበላው ደክሞኛልም፣ ምንም አልበላውምም ነበር ከጠዋት ጀምሮ። ስለዚህ የሆነ ሳንዱች ይዤ ነበር፣ እሱን እየበላው መኪናው እስኪነሳ ጠበቅን ማለት ነው። ተንቀሳቅሶ ነበር። ሹፌሩ ወርዶ ለካ እነዚህ ሰዎቹን ቻው እያለ ነበር። እኔ አላየሁትም፣ እየተንቀሳቀስን መስሎኝ ነበረ። ከዛ በዚህ መልኩ ጀመርን ማለት ነው። ሹፌሩ በቃ ገባ፣ ወደ ዋናው መስመር ገብቶ እዚህ ጋር እንደምታዩት ሮማ የሚለውን መስመር ይዞ ቀጠለ ማለት ነው። ስለዚህ በዚህ መልኩ እንደዚህ beautiful የሆነ መንገዶች እያየን ጉዟችንን ቀጠልን ማለት ነው። እኔ ጓጉቻለሁ ደግሞ፣ በጣም ነው የሚወደው እንደዚህ አይነት ረጅም መንገድ መሄድ፣ ገጠሩን ማየት ምናምን በጣም ነው ደስ የሚለኝ ከምንም በላይ ማለት ነው። Hobby ምንድን ነው ሲባል በቃ hiking ነው የምለው። Hiking ወይም travel ማድረግ ማለት ነው። Hiking ይለያል መሰለኝ አይደለ ከ travel። ስለዚህ እኔ travel ማድረግ በጣም ወዳለሁ። Excited ሆኜ ነበር። ገና እንደወጣን ነው እንደዚህ መንገዱን መቅረጽ የጀመርኩት። መንገዱ ደግሞ ይሄ የ Northern Italy part በጣም industrial zone ስለሆነ መንገድ ላይ እንደምታዩት ትላልቅ መኪኖች ናቸው የሚበዙት ማለት ነው። Northern Italy ይሄ የቬሮናን ጨምሮ እነ ሚላን ምናምን በጣም የ industry city ናቸው። ስለዚህ እንደዚህ ይበዛሉ። ከዛ ሌላው ደግሞ የገረመኝ underground መንገዶች ማለት ነው። ረጃጅም underground መንገዶች። አሁን ይሄን ስንገባ ፊት ለፊት ያለውን እዩ፣ ተራራውን ማለት ነው። ይሄ ተራራውን ሰንጥቆ የሚሄድ እንደዛ አይነት መንገድ አለ ማለት ነው። ረጃጅም መንገድ እዩ፣ ተራራ ማለት ነው። አሁን ይሄን ተራራ ከስር ነው የምንሄደው። ሁሉም ከስር ከስር እንደዚህ ተሰንጥቆ የተሰሩ ረጃጅም የ underground መንገዶች አሉና በጣም እየገረመኝ ነበር። ኢትዮጵያ ቢሆን ይሄን መንገድ ለመስራት ስንት ቦታ መጠማዘዝ ያስፈልጋል እያልኩ እያሰብኩ፣ ደግሞ underground ሆኖ ራሱ መንገዶቹን ብታዩቸው በስመ አብ are so beautiful ማለት ነው። እና እንደዚህ ጥሩ ጥሩ ተደርጎ ተሰሩ ረጃጅም ረጃጅም ዋሻዎች አሉ። በቃ ታዩታላችሁ። ረጃጅም ዋሻዎች አሉ። የእንትኖቹ ውበት ራሱ ማለት ነው። መንገዱ underground ሆኖ ራሱ ውበቱ በቃ ተው፣ ሌላ ታሪክ አልኳችሁ። አሁን እንደዚህ አይነት ረጃጅም መንገድ በጣም ብዙ ጊዜ ነው ያለፍነው አልኳችሁ። አሁን ፊት ለፊት ራሱ ሌላ ጠብቀናል። እንደዚህ አይነት underground። አሁን ይሄን የምታዩትን ተራራ ምንም ዙሪያውን አንዞርም ወይ የሆነ ላዩ ላይ ወተን አይደለም የምናልፈው ማለት ነው። ከስር ገብተን ነው የምናልፈው። ስለዚህ እንደዚህ ከስር ከስር እየገባን ቀጠልን ማለት ነው። የሚገራርም ቦታዎች ናቸው እነኚህ። የሆነ አጉል ቦታ ላይ ተቀምጬ ይሄ ወደ ታች ያለውን ለመቅረጽ አልተመቸኝም ነበር እንጂ ይሄ view ውን ብታዩት በቃ ነው የምለው አልኳችሁ። እና ደግሞ መሀል ላይ ሆኖ ራሱ ማለት ነው፣ የገጠር መሀል ላይ ሆኖ ራሱ እንደዛ አይነት በቃ የሚገራርሙ የሚገራርሙ screen ኦች አሉ፣ information share የሚያደርጉ ማለት ነው። መንገዱ ላይ፣ ዋናው መንገድ ላይ እኮ ነው፣ ረጅም መንገድ ላይ ማለት ነው። እና እንደዛ አይነት መንገድ እየሄድን በቃ ውስጥ ደስ እያለኝ ነው የሄድኩት ብታዩ። ምክንያቱም ደስ ይላል፣ ይሄ እንትኑ view ራሱ ደስ ይላል። መኪናው ሲሄድ ምናምን የሚታየው ነፋሻማ አየር ደስ ነው የምለው። እዚህ እኛ Europe ያለን ሰዎች በቃ ነፋሻማ አየር ካየን ሰነባበትን፣ የተቃጠለ አየር ነው የሚመጣልን በዚህ። ስለዚህ እሱን እያልን ቀጠልን። አሁን ቅድም እንዳልኳችሁ ሌላ ዋሻ መጣን ማለት ነው። የዋሻ መንገድ ማለት ነው። ይቺ አጭር ዋሻ ነች። ከዛ even እንደዚህ አይነት ትንሽዬ ተራራ ካለ ራሱ ማለት ነው ከስር ነው የሚሰሩት። እንደዚህ ከስር ይሰራሉ። መንገዷ ጽድት ያለች ነች። ጥራቱ ምናምን ሌላ ታሪክ ውስጥ የገባ ማለት ነው። ስለዚህ አሁን በዛ በኩል የሚመጣው በዚህ በኩል የሚሄደው ወደ ላይ መውጣት የለም፣ በቃ ከስር ነው የሚሄደው ማለት ነው። አሁን የዋሻ መንገዶች ማለት ነው። የሚገራርም የሚገራርም quality ያላቸው መንገዶች ናቸውና እንደነገርኳችሁ በጣም እኔ ከጣሊያኖች አሁን ድሮ ጣሊያኖች በ quality ላይ የሆነ ነገር quality ነው ሲባል እንደ ጣሊያን ምናምን ይባል የለ፣ እኔ እዚህ ከመጣሁ በኋላ፣ ጣሊያን ከመጣሁ በኋላ ያንን ነገር አረጋግጫለሁ አልኳችሁ። Everything በቃ በጣም በ quality ነው የሚሰሩት ማለት ነው። መንገድ ላይማ ተው በቃ እኔ መንገድ እንደዛ አይነት ሌላ ቦታ ይገኛል ብዬ አላስብም አልኳችሁ። እና የመንገድ quality የሚሰሩበት እንትኖች ቴክኒኮች ምናምን ተው በቃ ምንም ከላይ መሄድ የለም። መንገዱ ረጅም መንገድ ነው የምንሄደው። አስቡት እንግዲህ ከመቀሌ እንደ አዲስ አበባ አይነት መንገድ ማለት ነው። እና በቃ አንድ ዳገት የምትወጣበት የለም። Everywhere underground አድርጎት በቃ level የሆነ ground ነው የምትሄደው ማለት ነው። መንገዱ እንደዚህ በቃ ተራራማ ነው መንገዱ፣ ግን ወጣ ገባ አለው። መኪና አንድ ተራራ አይወጣም። ሙሉ underground ተሰርቶ ምናምን ለጥ ያለ መንገድ ነው የሚሄደው። ምንም መንገጫገጭ የለ። ረጅም መንገድ ማለት ነው። እና በጣም እየገረመኝ ነበረ የመንገድ አሰራራቸው፣ መንገድ የሰሩበት view በቃ ይለያል አልኳችሁ። እና ከዚህ ወደፊት አሳያችኋለሁ። ደግሞ ሌላው ደግሞ በጣም የገረመኝ ነገር የመሬት አጠቃቀማቸው ማለት ነው። በቃ መንገዶቹ የሄዱበት እንዳለ ወይ ተራራው ስር ነው ወይ የሆነ ቦታ ላይ ነው። ይሄ ለግብርና የሚመች አይነት መሬት ምናምን ከሆነ በቃ አያስነኩም በመንገድ ማለት ነው። ተራራ ጫፍ ላይ ወስዶ ምናምን በተራራው ስር ያሳልፋሉ። ላይ ግብርና የሚሰራ ከሆነ ይሰራል። አሁን ይሄ ላይ የምታዩት ቤቶች ያሉበት ምናምን ነው። መንገዱ በቃ የሚያልፈው ወይ የሆነ ጠጠራማ የሆነ አጉል ቦታ ላይ ነው or ወይ underground ላይ ነው የሚያልፈው ማለት ነው። ይኸው አሁን ሌላኛው ረጅም ዋሻ ማለት ነው። ከዛ ደግሞ መንገዱ የዋሻ አይመስልም። ውስጡን እዩት። አሁን ይሄ የዋሻ አይመስልም። ይሄ መንገዱን ውስጡን ስታዩ በቃ በጣም ነው ደስ የሚለው ስታዩ ማለት ነው። እና በጣም ይሄ ነገር እያደነኩኝ እየገረመኝ እኔ የሆነ አጫጭር መንገድ ናቸው እንደ ምናምን ብዬ እገባለሁ፣ ግን በጣም ረጃጅም ረጃጅም እንደዚህ ናቸው። ከዛ ደግሞ ውስጥ የተሰሩበት ይሄ light ኦቹ ምናምን በቃ ጽድት ጽድት ተደርጎ በቃ በስመ አብ የመንገድ quality ያቸው ሌላ ታሪክ ነው አልኳችሁ። እና እንደዚህ አይነት አሁን ረጅም ብዙ ነው ያለፍነው ብታዩ ብዙ እንደዚህ አይነት እንትኖች ማለት ነው፣ ረጃጅም እንደዚህ አይነት ዋሻዎች በጣም ብዙ ነው ያለፍነው ምናምን። እንደዚህ እየሄድን ቀጠልን ማለት ነው። ያው አሁን underground ነው እስካሁን ማለት ነው። እንዴት እንደምረዝም ማለት ነው። በጣም ረጅም ቪዲዮ ነው የቀረጽኩት። መኪናው በዚህ ፍጥነት እየሮጠ በቃ እንደዚህ ነፍ underground መንገዶች አሉ። ረጃጅም underground መንገዶች ስፍር ቁጥር የሌለበት ቦታ ላይ ረጅም ሰዓት የሚወስድ ማለት ነው underground ብቻ። እና እንደዚህ እያደረግን underground መንገዷን ጨርሰን እንደዚህ ወጣን ማለት ነው ዋናው ላይ። ከዛ ስንወጣ ተራራማው መንገድ ምናምን በጣም ደስ የሚሉ መንገዶች ላይ ወጣን ማለት ነው። ከዛ ይሄንን እንዳለፍን ደግሞ ሌላ ዋሻ አለ፣ የገጠር መንገዶች ምናምን የሚገራርም journey ነበረ የምታዩት ማለት ነው። በቃ መሄድ ብቻ እንትን ያደርጋችኋል፣ ፏ ያደርጋችኋል ማለት ነው። ቅድም እንደነገርኳችሁ መንገዱ የ industrial zone ስለሆነ፣ ይሄ Northern Italy ኢንዱስትሪዎች በጣም የሚበዙበት ቦታ ስለሆነ የ industrial መኪናዎች ናቸው የሚበዙት። አሁን እንደሚታዩት መንገድ ላይ ብዙ የ private car ኦች የሉም፣ industrial car ኦች ናቸው። ከዛ ደግሞ እዚህ ሌላኛው ዋሻ መንገድ ላይ መጣን ማለት ነው። እና ይረዝማል አይገልጸውም አልኳችሁ። ከዛ ደግሞ አየሩ በጣም ሙቀት ነው አሁን በዚህ ሰዓት። ግን እዚህ ከስር ስትገቡ በቃ እርክት ነው የምትሉት፣ ደስ ይላል። መኪና ውስጥ ሆናችሁ ራሱ AC ተከፍቶ ራሱ በቃ የሆነ ሙቀት ነገር ነበረው። እዚህ ከስር ሲገባ በቃ ደስ ነው የምለው አልኳችሁ።
እና እንደዚህ እያደረግን ቀጠልን ማለት ነው። ባሷ ደግሞ ማለት ነው የሄድና ባሷ ሌላ ታሪክ ውስጥ የገባች ዘመናዊ ነች። እዚህ በጎን ላይ እንደሚታዩት እንትን ታሳያለች ማለት ነው። ከኋላም ከፊትም ያለውን everything ታሳያለች ምናምን። በቃ ባስ ውስጥ ሆናችሁ ራሱ የሆነ view ን ታያላችሁ ከኋላ ትታችሁ ያለፋችሁ መንገድ ምናምን። እና በቃ በጣም ደስ የሚል journey ነበረ። እንደዚህ እያደረግን ሄደን ከዛ እዚህ ጋር የእቺ እንትኗን ጨርሰን ወደ ጫፍ ወጣን ማለት ነው። ከእቺ underground መንገዷን ጨርሰን ወደ ዋናው መንገድ ወጣን ማለት ነው። በ normal የሚኬድበት ጋር ወጣን። ከዛ እንደዚህ በዋናው መንገድ ጉዟችንን ቀጠልን ማለት ነው። ቅድም እንዳልኳችሁ ይሄን ሁሉ ሰዓት የሚከተለን በቃ የ industrial መኪኖች ናቸው ምናምን፣ እንትን የጫኑ፣ የተለያዩ የኢንዱስትሪ product ኦች የጫኑ መኪኖች ምናምን ነው የሚከተሉ። እዛ private car ኦችን የምታዩት አልፎ አልፎ ነው። ብዙ private car ኦች አሉ። ምክንያቱም ይሄ northern part በቃ industrial zone ነው። Especially ደግሞ ቋንቋ ከቻላችሁ ደግሞ ስራም አለ እዚህ north አካባቢ ማለት ነው። ቋንቋ ያስቸግራል እንጂ ኢንዱስትሪዎች ስላሉ ጣሊያን ውስጥ በቃ ስራ ያለው ምናምን እዚህ ነው። ከዛ ደግሞ ድልድይ ያየን እዚህ ጋር የሚገርም ድልድይ ተሰርቷል። እዛ እንደዚህ እያደረገ overtake አድርገ መኪናችን። ከዛ የሆነ ተራራ አየሁ ማለት ነው። እዚህ ጋር እቺ ተራራ አለች። እችን ቆፍሯት ቆፍሯት በቃ ድልድይ ሰርቷታል። በእሷ በኩል ለማለፍ የሚረዳ ድልድይ ሰርቷታል ምናምን። ከዛ እንደዚህ እንደዚህ እያደረግን ገጠሩ ምናምን በጣም ደስ የሚል እንትን ማለት ነው። ቅድም እንደነገርኳችሁ የመሬት አጠቃቀማቸው በስመ አብ፣ እጃችሁን አፋችሁን ላይ የሚያስጭናችሁ መሬት አጠቃቀማቸው በቃ በጣም የሚገርም ነው አልኳችሁ። አንድም ቦታ የሚቀር የለም። አሁን ይሄ የምታዩት እንትን ይመስላል፣ የሆነ ጫካ ነገር ይመስላል ባዶ ምናምን፣ ግን እስከ መንገድ ጥግ ድረስ በቃ እንትን ሰርቶበታል። በቃ የሆነ እንትን ሰርቶበታል። በቆሎ፣ ይሄ ማሽላ ምናምን በደንብ አድርጎ ሰርቶበታል ምናምን። ከዛ ደግሞ የማሽኖች ናቸው የሚሰሩት፣ ወደፊት አሳያችኋለሁ። ከዛ ደግሞ በመስኖ ምናምን የሆነ የሚጠቀሟት ቴክኒክ አለች እና ረጅም የውሃ መረጭ እንትን ይመጣል፣ ጎማ ይመጣል፣ ያ ውሃ ይረጫል። በስመ አብ፣ ክረምት የለ በጋ የለ ምናምን በቃ ያበደ ግብርና ይሰሩበታል ማለት ነው። እዩ አሁን እዚህ ጋር ይሄን እዩ። ቅድም የምላችሁ ይሄን ነው፣ መሬት እንዴት እንዴት እንደተጠቀሙ ማለት ነው። ያ አሁን እንትኑ ምን እንደሆነ አላውቅም፣ እየተዘራው ዘር ግን ይሄ በቆሎ አየሁ እዚህ ጋር ማለት ነው። በቆሎ ኢትዮጵያ ብቻ ያለ የሚመስላችሁ ይሄ አሁን በቆሎ ነው፣ የደረሰው በቆሎ ማለት ነው። እና በውሃ ነው እንትን የሚያደርጉበት ቆይታ ያላችሁ እዚህ ጋር ነው ያ እንትን ውሃ የሚረጨው ያለው። እና በቆሎ ነው አሁን ይሄ ማለት ነው። እንደዚህ አድርጎ በቆሎ ዘርቶበታል ምናምን። ሌሎች እንትኖችም አሉበት፣ ሌሎች ተክሎችም አሉበት፣ የተለያዩ ፍራፍሬዎች። እዩ እዚህ ጋር ይሄ ውሃ ይረጫል ያልኳችሁ ማለት ነው። እና በቃ ይሄ በፀሐዩ እንደዚህ ቀን ሙሉ እየረጨ ነው የሚውለው። አሁን ይሄ መሬቱን እዩት፣ እንደዚህ ተሰርቶ ምናምን ተዘጋጅቷል። ከዛ ያቺ እንትኗ ትመጣለች። ከዛ ውሃ ዝናብ ትዘንብበታለች። በቃ አልኳችሁ፣ በስመ አብ፣ በጣም የሚገርም አልኳችሁ። ስለዚህ እንደዚህ አድርጎ በጣም ጽድት አድርጎ ሰሩበታል። ከዛ ደግሞ ቤቶች ምናምን እንደዚህ አልፎ አልፎ ነው የሚታዩት። እንደዚህ አይነት ቤቶች አሁን ሩቅ ሩቅ ቦታ አልፎ አልፎ ነው የምታገኙት እንጂ ቤቶች አታገኟቸውም። መሬቶቹን ሙሉ ተጠቅሞበታል በእንትን ማለት ነው። እና ከዛ ቅድም እንደነገርኳችሁ መሸት ሲል አካባቢ የሆነ ጨለማ ጨለም ያለ እንትን አገኘን ማለት ነው። ሌላ underground መንገድ አገኘን የጨለመው ማለት ነው። ከዛ ይሄን underground መንገድ አግኝተን እኔ በቃ በጣም ሳደንቅ የነበረው ይሄንን ነው። ከዛ ደግሞ መሀል ላይ የሆንን እንትን ነገርም አለው፣ መኪና መቆሚያም አለው ምናምን፣ ግን ሩቅ ገጠር ላይ ነው፣ በጣም መሀል ላይ ማለት ነው። እና ከዛ የተለያዩ የመኪና service ኦች ምናምንም አሉባት። አሁን መንገዱ ረጅም ስለሆነ መሀል ላይ in case የሆነ ነገር የሚፈጠርባቸው ከሆነ ተብሎ ነው መሰለኝ የመኪና እንትንም አለባቸው፣ የመኪና service ም አለባቸው፣ service መስጫ እንትኖች ማለት ነው። እዛ እንደዚህ እያደረግን ጉዟችንን ቀጠልን ማለት ነው። እንደዚህ እያደረግን እና በጣም ደስ የሚል እንትን ነበረ።
እዚህ ጋር underground መንገዷን ጨርሰን ስንወጣ ሌላ underground መንገድ ማለት ነው። እና ይሄ ተራራ በጣም የሚገርም ተራራ ምናምን አለው፣ ግን ቆፍሮት ምናምን ይሄ ተራራ የተለያዩ የኢንዱስትሪ product ኦች ለ cement የሚውሉ የተለያዩ የ construction material ኦች ምናምን እንትን አድርጎበታል። ከዛ እዚህ ጋር ወጣን ማለት ነው። ከእንትኑ ወጥተን እንደ ይሄ የእንትኑ ጋር ያለው አይነት toll ነገር ላይ መጣን። እንደዚህ መኪና የሚያልፍበት መቆጣጠሪያ ማለት ነው። አሁን ወደ almost ወደ ሮም እየቀረብን ነው። እየቀረብን ስንሄድ የሞጆ ያለው አይነት toll ላይ መጣን። ከዛ እዚህ ጋር አለፍን ማለት ነው። በጣም አሁን ከዚህ በኋላ መንገዱ በጣም ሰፋፊ ሰፋፊ እየሆነ ይሄዳል። ከዛ ይሄንን እንደዚህ እየሄድን ጨርሰን በቃ almost አሁን ወደ ሮም እየተጠጋን ነው። ስለዚህ እንደዚህ እያደረግን ወደ ሮም እየደረስን ነው። ከዛ መንገዶቹ ቅድም እንደነገርኳችሁ በቃ quality ው ማለት ነው ከተማ ውስጥ ያለውና ገጠሩ ላይ ያለውን መንገድ በቃ almost the same quality ነው ያላቸው አልኳችሁ። ይሄ የተሰሩ እንትኖች ቴክኒኮች ምናምን መንገድ ላይ ያሉ ምልክቶች ምናምን በቃ ሌላ ታሪክ ውስጥ የገባ መንገድ ማለት ነው። ጽድት ያለ ጽድት ያለ መንገድ ነው ምናምን። ከዛ እንደዚህ እያደረግን መኪናችን አሁን መንገዷ ባዶ ሆነች። ከዛ በጣም መሮጥ ጀመረች ማለት ነው። መኪና ወደ ከተማም እየደረስን ስለሆነ መሮጥ ጀመረች። አሁን መንገድ ላይ ብዙ መኪና አይታይም። አልፎ አልፎ ነው አንዳንድ የሚመጣው እንጂ ብዙ መኪና አይታይም። አሁን ደግሞ two way ሆነ ማለት ነው። መንገዱም ወደ ከተማ እየተጠጋ ስለሆነ ከዛ እቺ ድልድይ ነገር ነች፣ እንደዛ አለፍናት። ከዛ በጣም ሰፊ ሰፊ እየሆነ ሄደ መንገዱ ምናምን። ፀሐይዋ ደግሞ በቃ እያሳረረችን ነበር አልኳችሁ ቀኑን ሙሉ ማለት ነው። እና እንደዚህ እያደረግን እንደዚህ እያደረግን ወደ almost ከተማው እየገባን ነው። አሁን ዋናው እንግዲህ የህጣን መንገድ ላይ almost ከተማው almost መግባት ስንጀምር እንደዚህ መኪኖቹ መብዛት ጀመሩ ማለት ነው። ከዛ በቃ እቺ የ almost የከተማዋ እንትን ነች፣ የከተማዋ section ላይ ገብተናል። የሮም ከተማ አካል ወደ ሆኑ እንትኖች ገብተናል ማለት ነው። እንደዚህ ድልድዮች አሉት፣ በላይ የሚያልፉ መኪናዎች ምናምን አሏቸው። ከዛ እንደዚህ እያደረግን እንደዚህ እያደረግን ደረስን ማለት ነው። ከዛን game ይመስላል። እዚህ ጋር ውስጥ ሆኜ ራሱ የሆነ game እየተጫወትኩ ያለው እየመሰለኝ ነው ለሹፌሩ ማለት ነው። ሰዎች እዚህ ጋር ደርሰን በቃ ወረድን። ከዛ metro bus መያዝ አለብን ማለት ነው። ሌላ እንደገና ማለት ነው ከነበርንበት ወደ ዋናው ከተማው አካል የሚወስድ metro bus መያዝ ነበረብን። ከዛ እዚህ ጋር metro bus ለመያዝ እየወጣን ነው ማለት ነው። ቅድም ያልኳችሁ ጓደኛ ያው ፊት ለፊት ያለው ነው። ስለዚህ ያው metro bus ያዝን ማለት ነው። Metro bus ማለት የከተማ ውስጥ ሆኖ underground ከአንድ train station ወደ ሌላ train station የሚወስድ ማለት ነው። ከዛ metro bus ይዘን ወጣን ማለት ነው። ስለዚህ እዚህ ጋር ሮም በቃ ረገጥናት ማለት ነው። ከ train station እየወጣን ነው። እዚህ train station ነች። ከዛ ከ train station ወጣን፣ ሮም ገባን ማለት ነው። Finally ይላል። ስለዚህ ስንወጣ ውጭ ያለው ሁኔታ እንደዚህ ይመስላል። አሁን ወደ ቤታችን ነው የምንሄደው፣ ወደ ያዝነው room ነው የምንሄደው ማለት ነው። ከዛ ባስ የሚጠብቁ ሰዎች አሉ እዚህ ጋር። እኛ ባስ አያስፈልገንም። Train station አካባቢ ነው ቤት የያዝነው። ምክንያቱም የመጣንበት ጉዳይም እዚህ ሰፈር ስለሆነ train station አካባቢ እንትን ይዘን ነበረ። በዚህ መልኩ ተንቀሳቅሰን እዛ ወደ ቤታችን እየሄድን ነው ማለት ነው። ይሄ የ train station ነው፣ የ center ኡ የሮም center ማለት ነው። እና Main train station ኑ የሮም እዚህ ነው። የትኛውም ሀገር ለመሄድ፣ የሌላም ሀገር ሆነ ሮም ውስጥ፣ የጣሊያን ውስጥ የሚገኙ ሌሎች ከተሞችንም ለመሄድ እዚህ መታችሁ ነው train የምትይዙት ማለት ነው። እና እዛ በዚህ መልኩ እየተሻገርን ነው። እዩዋቸው እነዚህ ህንፃዎች እንዴት አባታቸው እንደሚያምሩ ማለት ነው። በቃ የሆነ ለ10 generation ታስቦ የተሰሩ ህንፃዎች ናቸው የሚመስሉት quality ያቸው ማለት ነው። እና እዛ እንደዚህ ረጃጅም እንትኖች አሉ፣ የከተማ ባሶች አሉ ምናምን፣ የከተማ ባስ የሚጠብቁ ሰዎች እንደዚህ ተንቀሳቅሰን የከተማ ባስ ናቸው እነኚህ ማለት ነው። ስለዚህ አሁን እንደዚህ እያደረግን walk እያደረግን ላጥ ብለን ወደ ቤታችን ሄደናል ማለት ነው። እንደዚህ እያደረግን ስለዚህ ጉዞ ይሄንን ይመስላል። ቀጥሎ ያለውን process ደግሞ በ detail አሳያችኋለሁ። እዚህ ጋር room ኣችንን አሳያችኋለሁ next ባለው ቪዲዮ። ከዛ ደግሞ ሮም ያደረግኩትን፣ ሮም ውስጥ በዓለም አቀፍ ደረጃ የተለያዩ የቱሪስት መስህቦች የሆኑ ቦታዎችን ጎብኝተናል፣ ቫቲካን ሲቲን ጨምሮ። ስለዚህ እነዛን በ detail አሳያችኋለሁ ማለት ነው። ሌላኛው ሀሳብ ደግሞ የእናንተን comment እፈልጋለሁ ማለት ነው። Especially video editing ላይ ያላችሁ ሰዎች or ሌሎችም ሰዎች ካላችሁ comment አድርጉልኝ፣ ማስተካከል ያለብኝ ነገሮች ካሉ ማለት ነው። ከዚህ በኋላ ቪዲዮ vlog በደንብ እሰራለሁ። ሌሎች የቬሮና city ማሳያችኋለሁ። ሌሎች የ Europe ከተሞችንም or ጣሊያን ውስጥ የሚገኙ ሌሎች ቬኒስ፣ ፍሎረንስ እና የተለያዩ የቱሪዝም መስህብ የሆኑ ከተሞችን በደንብ አሳያችኋለሁ ማለት ነው። ይህንን ቪዲዮ እስከዚህ ካያችሁ ትወዳችሁታል ማለት ነው። Like ማድረግ፣ comment ማድረግ፣ share ማድረግ እንዳትረሱ። የእናንተ ሀሳብ ይረዳኛልና ሀሳብ መስጠት እንዳትረሱ። Bye፣ ይመቻችሁ።